ዶሮ ሲባል ግን ምን ትሰራላችሁ እናንተ እዚህ?
ማለት
አልተመቸንህም ፕሮግራሙ ላይ?
አይደለም፣ እኔ መብላት ነው ድርሻዬ። እናንተ ግን
ሴቶቹ በበዓል ቀን ዶሮን አሰሩትም ወይ ነው?
ዶሮ ከመስራት አንጻር፣ ዶሮ የተሰራውንም ደግሞ አቅርቦ ከማብላት አንጻር፣ ቤተሰቡን ኃላፊነት ደግሞ ከመውሰድ አንጻር የበዓል ቀን ሴት ልጅ እዚህ ስትገኝ
ምን ትያለሽ?
እኔ በእርግጥ አዎ አብዛኛውም ጊዜ በዓልን ከቤተሰብ ርቄ ነው ማከብረው። አሁንም ከቤተሰብ ርቄ ነው የምኖረው። ከአዲስ ኪዳን ካህናት ቤተክርስቲያን ቤተሰብ ጋር ነው ምኖረው። ያው ብዙ ስለሆኑ አንዱ ለእንቁጣጣሽ ለገና
እየዞረች
ዞር ዞር እያልሽ
ማከብረውና እኔ መስራት አይጠበቅብኝም።
Okay፣ የቤተሰብ ኃላፊነቱ ዶሮ የማብላቱ ዶሮ የመስራቱ እንትን እየራቀብሽ ነው አስቢበት።
አይ ያው ነው፣ ወደዛው ነው እየሄደች ያለችው። እንግዲህ እየተንደረደረች ነው ወደ ትዳሩ ስገባ አይቀርላትም።
እሺ ባለትዳሯስ?
እኛ ደግሞ ያው ረዥም ጊዜ ስቆይ ነው የሚገባ ትዳር ውስጥ ያለው ነገር። ለጊዜው ግን
ቆየሽ?
ወር እንዳትቆጥር ናት፣ ወር እንዳትቆጥር ተው። ወራት ቢሆኑም ያው እዚህ ነው ያለሁት። ያው ስርጭት ላይም እንደምሰራ እናንተ ታውቃላችሁ። እና ብዙ ጊዜ ቴሌቪዥን ስርጭት ላይ ያለ ሰው፣ ጋዜጠኝነቱ ላይ ያለ ሰው በዓልን ምናምን ወይ ርቆ ነው የሚያሳልፈው። እና ግን እንደዛም ሆኖ ምንም የለም ቤት ማለት አይደለም። ከዚህ ስንወጣ እንሄዳለን። እኔ ቤት ነው የምንሄደው። ከዚህ ባለፈ እንዲያምሮብን ከማሳለፍ ባለፈ ደግሞ ቤት ሄደን ማዕድ አብረን እንቆርሳለን። ስለዚህ አለናት ያትፍራ እዚህ ብንሆንም ተዘጋጅተናል።
እሺ እኛን ተይ፣ እኛን ተይ። እኛ የትም ሄደን ቅድምም ስንበላም አይተሻል። እኛ የትም ሄደን እንበላለን። አንቺ ግን ባልሽስ?
አለ እንዴ ናትዬ፣ አሁን እኮ የከሰዓቱ ፕሮግራም ላይ ነን። ማለት እየረሳኸው ነው ሰዓቱ። አብረን ማዕድ ቆርሰን ማለዳውን በጥሩ ሁኔታ አሳልፈን እንደገና ከእናንተ ጋር ደግሞ በሚያምር ሁኔታ ነው እያሳለፍኩ ያለሁት።
ጊዜ ይሰጠኛል ነው የምትይው?
እውነት ነው በሚገባ። ጥሩ ጊዜ ደግሞ ከዚህ ስንወጣ አንድ ላይ በህብረት እናሳልፋለን። ቤቱ ሙሉ ነው ልልክ።
ስለ ዶሮ አሰራር ግን ካነሳን አይቀር ምን አስበን ያነሳ?
አይ እኔ ምንም አላሰብኩም። ምን ነው ምን ነው?
ይቅርበት ናቲ።
ቀጣዩ ፕሮግራማችን
አይተናላ ብዙ ጉድ እዛ ፕሮግራም ላይ ብዙ ጉድ ስላየን ዶሮ
ተመልካቾቻችን፣ ቀጣዩ ፕሮግራማችን የሚሆነው ምንድን ነው? የጳጉሜ ፕሮግራም አዘጋጆች እና የማርሲል ቲቪ ፕሮግራም አዘጋጆች በመተባበር አንድ challenge ሰርተን ነበረ።
ፕሮግራም አዘጋጆች
ወንዶች የሴቶችን፣ ሴቶች ደግሞ የወንዶችን በመስራትና ማን በተገቢ ሁኔታ ይወጣዋል፣ ማን ኃላፊነቱን በአግባብ ይወጣዋል የሚለውን ነገር ለተመልካቾቻችን የሚገርም ፕሮግራም ሰርተናል። ፕሮግራሙን አስበን ግን በጣም በሚከብዱ ነገሮች አልፈን ነበረ። እንግዲህ ተመልካቾቻችን በፕሮግራሙ ያዩታል ብዬ ተስፋ አደርጋለሁኝ።
ያዩታል። እውነት ነው። ያው ናቲ ያነሳው መጀመሪያ ላይ ያነሳው ሴቶቹ እዚህ ምን ትሰራላችሁ ያለው እዛ ፕሮግራም ላይ ደግሞ ይመለሳል። ሴቶቹ ወንዶቹ እንደማይባል የስራ ትንሽ እንደሌለውም ተመልካቾቻችን ይከታተሉታል።
ሴቶቹ ባይኖሩ ወንዶቹ ራሳቸውን ችለው
አድርገው እሱን ለተመልካቾች እንተዋለን።
ጉዱን ግን አይቻለሁ፣ የእናንተን ጉድ አይቻለሁ። ምን ያህል
ከተመልካቾች ጋር አንድ ላይ ብናየው አይሻልም?
አዎ እንግዲህ በጣም ጥሩ ጊዜን ያሳለፍነው። ያንን ፕሮግራም እንጋብዛቸውና እኛ ግን ያው እንዳማረብን የሚያምር ፕሮግራሞቻችንን በቀጣይነት ይዘንላቸው እንጠብቃቸዋለን። ተመልካቾቻችን በመከታተል ላይ የምትገኙት የአዲስ ዓመት ልዩ የበዓል ዝግጅታችንን ነው። እንዲህ በሜካፕ እና በፀጉር አምሮብን እዚህ እንድንገኝ ያደረገን ቴዲ Beauty and Spa ነው። ብዙ ስፖንሰሮቻችን አሉ። በየመሀሉ የእነሱን ማስታወቂያ እየተከታተልን ነው የምንመለሰው። እንግዲህ በፕላቲኒየም ደረጃ በ gold በ silver እያለ ብዙ ስፖንሰር አድርገውናል። ፕሮግራማችን እንዲህ ድምቅ እንዲል ስላደረጋችሁ ምስጋናችን የላቀ ነው። በየመሀሉ እነሱን እንከታተላለን። በቀጥታ ግን እኛው ወደ ተፈተንበት
ወደ challenge ኣችን እንሄዳለን። በዚያው ግን በዚያው ግን የይቅርታ፣ የፍቅር፣ የሰላም እንደዚሁም
ወደዚያው ፕሮግራም።
የምስጋና የመስጠት
ከቻሌንጁ በኋላ በህብረት
ምን ነበረ 5 ቀናት ያለፉት የጳጉሜ ቀናት በነገራችን ላይ ድምቅ ያሉ ነበሩ እና በተለይ በማርሲል ቴሌቪዥን ይቅርታን፣ ፍቅርን፣ ሰላምን መስጠትን እና ምስጋናን ያነሳንበት ቀኑን ሙሉ ደግሞ እለት ሰተናቸው የተነጋገርንባቸው ቀናቶች ነበሩ የጳጉሜ ቀናት። እኛ አዘጋጆቹ ሰብሰብ ብለን እስቲ የጳጉሜ ቀናት ምን ይመስሉ ነበር ብለን ለመመልከት ሞክረናል። እሱንም አያይዘን ጋብዛችኋል።
ተመልካቾቻችን ለ2013 አዲስ ዓመት እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የብልጽግና እንዲሆንላችሁ እንመኛለን። ከማርሲል ቴሌቪዥን ልዩ የዓመት በዓል ዝግጅቶችን እየተከታተላችሁ ነው የምትገኙት። ይህ ዝግጅታችን ደግሞ ትኩረት የሚያደርገው ወንዶች የሴቶችን፣ ሴቶች ደግሞ የወንዶችን ስራ በመረከብና በመቀባበል የሚከውኑት ስራ አለ። ያው ዓመት በዓልም ሲመጣ በተለምዶም ሴቶች የሚሰሩትን ስራ ታውቃላችሁ፣ እንደዚሁም ወንዶች ማለት ነው። እና አሁን እኛ የሴቶቹን ስራ ወስደን ለመስራት እንሞክራለን። ገበያ እንሄዳለን፣ ሽንኩርት እንገዛለን።
በጉን እኛ እንገዛለን። እንግዲህ ፍፄ አርፍዳብን ነው፣ እየመጣች ነው፣ ሊደውይላት እናንተ አንድ ላይ ሄዳችሁ እንግዲህ ሴቶች ለበዓል የሚገዙትን ነገር ሁሉ ነው የምትገዙት። ስለዚህ በራሳችሁ የሚያስፈልገውን ነገር ለበዓል እናት ምን ትገዛ ነበር?
ኮረሪማ ያስፈልጋል፣ ሽንኩርት ምናምን።
አሁን እሱን እንግዲህ ገበያ ከሄድን በኋላ የሚታይ ነገር ነው የሚሆነው።
ስንት ብር ነው
የተመደበው? ብር ነው ደግሞ ሌላው challenge የሚሆነው የተመደበው ብር ነው። የተመደበላችሁ 500 ብር።
500 ብር
ሙሉ ብቻ እንዳትሉኝ፣ ሙሉ 500 ብር ሙሉ
ሙሉ በግ ለመጥበስ ነው አይደል?
በ500 ብር የሚያስፈልገውን ነገር ሁሉ ይዛችሁ ትመጣላችሁ።
ስንት ብር?
ኧረ ፍፄ
2000 ብር ነው።
2000 ብር። በ2000 ብር ለአዲስ ዓመት በግ የለም። ይሄ የሚታወቅ ነገር ነው። ማንም ያውቃል።
ከየት ልታመጡ ነው? ልትበደሩ ነው?
አይደለም፣ አሳድገንም ቢሆን ይዘን እንመጣለን። ግልገል
500 ብር ግን አሁን ካለው የገበያ ሁኔታ አንጻር የሚበቃን አይመስልም። ግን የሚችልን ያህል ለመግዛት እንሞክራለን።
እኛ አለና ግልገል ገዝተን እዚህ መተን ቀልበ ነው ምናምን አሳድገን እንጂ በ2000 ብር ለአዲስ ዓመት በግ አይኖርም።
ተመልካቾቻችን አብራችሁን እንድትቆዩ አሁንም በአክብሮት እንጋብዛለን። እነሱም ወደ በግ ተራ፣ እኛ ደግሞ ወደ ገበያ ሽንኩርት ተራ እንሄዳለን ማለት ነው። ስንመጣ ደግሞ ያው ከሽንኩርቱ ጋር የምናደርገው ለቅሶ እሱን አብረን የምናይ ነው የሚሆነው። አብራችሁን እንድትቆዩ በአክብሮት እንጋብዛለን። እኛ ወደ ገበያ
መልካም የሽመታ ጊዜ ብለናችኋል። ምንም ለበጉ የሚያስፈልገውን ነገር ሁሉ ሊገዙ ሄደዋል። ካላመጡ እንግዲህ ወይ ሴቶቹ የእናንተው ጣጣ ነው ተብለን ድጋሚ ካልተላክን እንጨት ኋላ ላይ ስንመለስ ያንን ይዘን ነው የምንመጣው።
ስለዚህ በጉን ገዝተን ወደ ገበያ።
በወንድ ከተሸነፍንማ ሞተናል።
የተሰጠንን challenge ለመግዛት ወደ ገበያ እያመራን ነው።
ዋጋው ሊወደድብን ይችላል። አንዳንድ እቃዎችን ቀድመን መቃኘት ይኖርብናል።
በጋችንን ገዝተን ነው የምንሄደው። እንግዲህ ገበያው በጣም ድምቅ ያለ ነው ከውጭ ጀምሮ። ያው የያዝነው ብር ውስን ቢሆንም ገዝተን እንሄዳለን።
ጨለማው አይሎ መውጫው ቢጠፋህም እግዚአብሔር አለ፣ እሱ አይተውህም፣ እሱ አይጥልህም። እግዚአብሔር አለ በማደሪያው።
35 ማለት እስኪ ኧረ አንዳገለው በጉ አሪፍ ይመስላል። እንግዲህ ዋጋውም ያው የመጀመሪያ ጥሪ ነው፣ አስተያየት ይደረግልኛል። አረ ሁለት ጥሩ ዋጋ ያገኘን ይመስለኛል። እስኪ እነሱ ጋር ልሂድና ደግሞ ምን ያህል ዋጋ እንዳገኙ check አድርገን ያው የተሰጠንን ብር መግቢያችን ላይ ነግሬያቸዋለሁ። በዛ ብር ማግኘት ስላለብን በዛ ብር እየፈለግኩ ነው የምገኘው። እነሱ ያገኙትን ጠይቀን ያው ለእኛ የሚቀንስልንን አንዱን እንወስዳለን።
ይሄኛው ስንት ነው ሽንኩርት? 30።
Yes.
ይሄኛው
Yes.
ይሄ የሱዳን የሚባለው ነው። አዎ፣ የሱዳን ከሆነ አሪፍ ነው።
ቄስ አበሻ።
እንግዲህ እንዴት አድርገን እንደምናብቃቃ አናውቅም። ቻሌንጁ ሽንኩርት እነሱ የሰጡን በ18 ብር ሂሳብ ነው። እኛ የገዛነው ደግሞ በ30 ብር ነው። እንዴት እንደምናደርግ አላውቅም።
አልቀንሳለን። እሱ 18፣ እኛ 18 አለን። እሱ ገና 34 ነው። ስንት አገኘሽ?
ጥሪ 3500 ነው ያለኝ፣ ግን ለእኔ በግል በሚስጥር 2000 ብሎኛል።
ግሩም ናንተ ስራ ማያልቅ።
ከልጅነቱ ጀምሮ እንደዛ ነው። በጉ size ኡም አሪፍ ነው። ያው ሰው ትንሽ እንትን ስላለ እኛ በሚስጥር ነው ዋጋውን የጨረስነው። ያው ስንገዛና ስንከፍል እናንተ ታያላችሁ። በተሰጠን ብር ያገኘን ይመስለኛል።
እግዚአብሔር አለ በዙፋኑ፣ እግዚአብሔር አለ በማደሪያው፣ እግዚአብሔር አለ በዙፋኑ። አይሎ መውጫው ቢጠፋህም እግዚአብሔር አለ፣ እሱ አይተውህም፣ እሱ አይጥልህም።
በዚህ ሰጥተን እዛ ስንሄድ እነግራቸዋለን።
መጥበሻ እዚህ ጋር
ነጭ ሽንኩርት አንገዛ ነው እንዴ? ሙሌ
አቆ ይሄም ያስፈልጋል፣ ይሄም ያስፈልጋል። ስንት ነው አባ? ይሄ ምን ለመጥበስ ለስጋ መጥበሻ ይሆናል። አ? አሁን የሚቀረን ነጭ ሽንኩርት። ይሄኛው ነጭ ሽንኩርት ስንት ነው? 120። ስለዚህ ከዚህኛው ግማሽ አድርጊልን። ይኸው ተመልካቾች እንግዲህ ቅድም ናትናኤል የመረጠው ሽንኩርት በጣም ጥቃቅን እንደው ሴቶች እንኳን ሊልጡት የማይችል ነው። አሁን ግን በእኔ እርዳታና እገዛ ይኸው ምን በጣም የሚገርም ነጭ ሽንኩርት አግኝተናል። ይሄ ነጭ ሽንኩርት ዛሬ አሁን እንገዛለን ለጥብሳችን ማለት ነው። ሂሳብ አንተ ጋር አይደለ?
60 ብር ነው ያለችው።
አዎ።
ሙሌ ብራችን ግን እያለቀ እኮ።
እሺ ስንት አወጣን ማለት ነው? እዛ 60 አሁን 60 120 ብር። ቃሪያ እሷን ስንት ነው ኪሎ? 35። እሺ ግማሽ አድርጊልን።
እግዚአብሔር አለ በማደሪያው፣
ተው ተው ተው። ስንት ነው ኪሎ?
ኪሎ 14 ብር።
ኪሎ 14። እሺ ለ14 ከሆነ የ10 ብር ነው ጊዜ የተባልነው፣ ግማሽ ስጠና።
ዙሪያ ገደል ሆኖ
ሂሳብ ልስራ አንዴ። አሁን ገና ዘይትና ቅቤ እንገዛለን። ይኸውልሽ አሁን የሰጡን 500 ብር ነው። አሁን ያወጣነው 232 ብር፣ 268 ብር ነው አሁን የቀረው።
አይ
ያንተ መቀመጫ ሰማይም ያንተ ነው፣ ምድርም ያንተ ነው።
እኔ መጀመሪያ ማለት ነው በ2000 ብር የተስማማን መስሎኝ
ይህ በጆሮዋ ሲያወራት የቀነሰላት መስሏት ሮጣ መጣ አግኝቻለሁ።
እናንተን የጠራሁት 2000 ብር እሺ ያለኝ መስሎኝ ነው። ግን ብሎኛል በጆሮዬ እነሱ እንዳይሰሙ አንቺ ውሰጂ በቃ ደላላ እንዳይገባ ብሎኝ ነበረ። እንደገና ሁለተኛ ላይ ሀሳብ ቀየረ።
አዎ ስንመጣ ካሜራ ምናምን ሲያይ እንግዲህ ሂሳብ
ግርግሩን ሲያይ እንግዲህ በ2800 ብር
ነው የገዛው። የዘንድሮ ገበያ እንደውም የበግ ዋጋ ቀንሷል በጣም።
ባይሆን ፍየል የተወደደ አንድ ፍየል መጨረሻ ላይ ለማውራት ሞክሬ ነበረ። ጥሪያቸው ራሱ እስከ 6500 ብር ትንሿ፣ በጣም ትንሽ።
ከፍ ከፍ ያለውን በኃይሉ አዋርዶ የኃያላንን ቀስታቸውን ሰብሮ በክብር ይኖራል።
ሁለት እግሩን ስጡኝ። ታንኪዋለሽ አለዛ። አዎ ነይ ነይ፣ ከኋላ ግፉልኝ። ከኋላ ከኋላ ሊያ አንድ ሁለት ገብቷል።
ገብቷል።
ችግር የለም።
ለስራ እየገባ ነው።
ያስገባ ነው። በግ ሲወጣ ምን ሆናችሁ ነው?
እግዚአብሔር አለ፣ እሱ አይተውህም።
ቶሎ ግቡ እንዳይወጣ ድጋሚ።
ነይ እኔ ቆይ እዛ ጋር ልግባ።
ግቢ እሺ። ከዛ ትይዣለሽ ሊያ ግቢ፣ እንዳይወጣ በሩን ዝጊ።
እግዚአብሔር አለ በማደሪያው፣ እግዚአብሔር አለ በዙፋኑ።
ስንት ብር ነው?
ስንት ነው ኪሎ? 3 ከ80። 150 ብር ብለው ነው የሰጡን። ኪሎ በ300 ብር አድርገው ግማሹ 150 ብር።
በአምና ገበያ ነው እንደ ይሄ ብር የሚሰጡት?
ለማብቃቃት ሩብ አለ እንዴ? 100 ብር እና ስለዚህ እንዴት ነው ሩብ እንግዛ ወይስ ግማሽ?
አ ግማሽ
ዘይትም እንገዛለን እዛ። ስለዚህ
በቃ ግማሽ እንግዛ።
ማዘር መልካም በዓል ይሁንልዎት። እናመሰግናለን።
እንደዚህ
እሺ ቅቤ ማንጠሪያ ያስፈልጋል ለካ።
ሴት የለም ወይ ያሉ ነው። ሰምታችኋል። የሴት ስራ እንደምንሰራ
ቅቤ ያው የሚነጠረው በተለያዩ ቅመሞች ነው። ቅቤውን ብቻ ብንወስድ ሴቶች በምንም አነጥሩትማ። በምን ይነጠራል? ምን ነጩ ቅቤ
78 ብር ነው ያለን።
እኮ እንዴት እናደርጋለን? በችርቻሮ እንገዛለን ወይ ካለ ዘይት
ምን አይ እነሱ ይግዙ በቃ። Okay ስራው የኛ ነው።
ስራው የኛ እኮ ራሳችን ነው የምንሰራው። ስለማያዩ በችርቻሮውን ገዛና ቅቤውን በዛ አድርገን በዘይት እንሰራለን።
እሺ ምንድን ነው የምንገዛው?
አሁን ለማቅለጫ የእሱን የ10 ብር ስጠን። መርቀ በእናትህ እሺ።
ቅድም አላልኩም? ምን አልኩ? ኮሮሪማ አያስፈልግም ወይ አላልኩም?
ኮረሪማ ረስ ቅቤው አልመጣልኝም ነበር ገብቷል። አረ ጨምር መርቀ አንተ በእናትህ ወንዶች ነን።
10 ብር
በዚህ ብቻ መንጠር አይችልም ቅቤ። ይቺ በቃ ይበቃል ነው እንዴ? እሺ ኮሰረት ስንት ነው? የስንት ነው ያለው? እናመሰግናለን። መልካም በዓል ይሁንልን።
ይኸውልህ አሁን ስንት ብር እንደቀረኝ ታውቃለህ?
እሺ አሁን ስንት ቀረን?
63 ብር ነው የቀረን።
63 ብር ቀርቶናል።
በ63 ብር የሚገዛ ዘይት ካለ ታሳየኛለህ። እኔ አይመለከትም።
በቃ ካልሆነም ችርቻሮ እንገዛለን። ኧረ አይችልም።
ይሄ ስንት ብር ነው?
ስንት?
አይደለም የሚሸጠው ይሄ ከዚህ ላይ የ63 ብር አሰጠን።
350። አንተ እዚህ ቀንሳል በል እ ይሄሳ ዶሮሳ ስንት ገዛ?
የ63 ብር ከዚህ ላይ
አቴ ወፍራም ነው።
ወፍራም ዶሮ ነው።
ምን የፈረንጅ ነው መሰለኝ። ይሄ ምን እጣ እየጣልክ ነው? እሺ እንግዲህ ተመልካቾች ሁለት አማራጭ ነው ያለን። አንደኛ ይሄንን ኡማር ዘይት 5 ሊትር ማለት ነው በ10 ብር ትኬት እንቆርጥና መቼ ነው እጣው የሚወጣው?
አሁን ዛሬ
አሁን ይወጣል። እዚህ እያለን አሁን እዚህ እያለን ይወጣል።
እኛ ማታ ነው የምንፈልገው ዘይቱን
ማታ ይወጣል። እስከ ማታ
10 ብር በ10 ብር የ350 ዘይት ባይደርሰንስ ግን
50 ብር ዘይት ማለት ነው። ካልደረሰንማ በቃ
ካልደረሰን እኮ አሁን 53 ብር ነው የሚቀረን።
53 ብር ይቀረናል ማለት ነው። እና ጻፍ፣ ስማችንን ጻፍ። 9 ቁጥር አይ 7 አድርግ። 7 ፍጹም ቁጥር ነው። አዎ 7 ፍጹም ቁጥር ነው። እሺ ማርሲል ቴሌቪዥን በልና
ከነ ዶሮ ነው አንድ ላይ።
ከነ ዶሮ ነው።
አዎ ከነ ዶሮ።
ከነ ዶሮ ነው እንዴ?
አረ በጣም ትልቅ surprise ነው። እንግዲህ ይሄኛው ተጨማሪ አዎ በግ በዶሮ ነው የሚበላው ማለት ነው።
በግ በዶሮ ልንበላ ነው።
ከደረሰን ወንድማችን ማን ነው ስም አንተ?
ገነቱ ይባላል።
ገነቱ ይባላል። እዚህ ሐዋሳ ከተማ ትልቁ ገበያ ውስጥ ነው ያገኘነው። አሁን ስልክ ቁጥር ጻፍ 09 11 29 29 በል የእሱን እናት ጻፍ።
በቃ
0911 29።
አዎ ይታያል።
አዎ ይታያል።
በቃ
በኋላ ሲደውልልህ
ካቺ ነው በቃ ካቺ ይደረጋል።
ተመልካቾቻችን እጣውን ቆርጠናል። ከደረሰን እንግዲህ ያው እድለኞች ነን። አንድ ዶሮና 5 ሊትር ዘይት በነፃ በ10 ብር ይዘን እንሄዳለን ማለት ነው።
53 ብር ቀርቶናል።
እሺ ብሷ ምን እናርጋት?
እንግዲህ በ53 ብር ያ 53 ብር ግን ዘይት የለም ምንም የለም።
እሷ ምን እናርጋት?
የለም የለም ችርቻሮ የለም።
የለም ችርቻሮ ችርች
በቃ አሁን በተሻሻለ መልክ ይሄ ስለመጣ ችርቻሮ ምናምን ቀረ።
እሺ
እሺ ትንሹ ስንት ነው? 1 ሊትር ስንት ነው?
1 ሊትር 1 ሊትሯን አላወኩም፣ እስከ 100 ናት መሰለኝ።
ትንሿን እስከዛ 1 ሊትር እሺ በቃ እሱን
ይሄኛው 350 ሲሆን 5 ሊትር።
1 ሊትር 70 ብር። ወይኔ በእናትህ 70 ብር
ስንት ብር ነው አንዱ?
70 ብር
ይኸው አንተ ነህ በእናትህ 1 ሊትር ቢያንስ መግዛት እንችል ነበር።
እንዴት ነው? ስለዚህ እንጨምራኛ 53 ብር አለ ያለን 53 ብር ከሆነ 17 ብር 17 ብር እንጨምርና አትቀንሱልንም በእናታችሁ በእውነት እሺ፣ እናመሰግናለን።
ምን እንጨምር? 17 ብር አለ። የተወደዳችሁ ተመልካቾቻችን እንግዲህ ከሐዋሳ ትልቁ አሮጌ ገበያ የነበረንን ቆይታ ጨርሰን ወጥተናል። ሴቶቹ ሊከውኑት የሚገባውን በተለይ ደግሞ ዓመት በዓል ሲመጣ ሴቶች ሊያደርጉት የሚገባውን እኛ ወንዶቹ አድርገን ከሐዋሳ ትልቁ ገበያ ወጥተናል። እንደምትመለከቱት አብዛኛው የኮሮና ቫይረስ የጥንቃቄ መመሪያውን ተግባራዊ እያደረገ አይደለም፣ ማስክ ቢያደርግም ማለት ነው። እኛም የራሳችንን ጥንቃቄ ጠብቀን
ማስክ አታደርግም? ማስክ
የተለያዩ ቁሳቁሶችን ገዝተናል። 500 ብር ተሰጥቶን 517 ብር አዎ 517 ብር አውጥተን ይህንን ገዝተናል።
አውጥተናል።
እነሱ በጉን ሊገዙ ሄደዋል። ምን አይነት በግ ገዝተው እንደሚመጡ ከኛ ከገዛነው ጋር እንግዲህ እናንተ የምትዳኙ ነው የሚሆነው። አብራችሁን ቆዩ። በድጋሚ መልካም አዲስ ዓመት እንመኝላችኋለን። አሁን እቃውን ይዘን ሄደን ይህንን በግ ጥብሱን አዎ እነሱ አሁን ሲያመጡ ያው ያርዳሉ።
ይሄን በግ ያርዳሉ። ካረዱልን በኋላ ይሄንን ሽንኩርት የምንወስደውን አስቤዛዎች ጠቅላላ የመክተፍ የማስተካከል እና ወደ ምግብነት የመቀየሩ ስራ ጥብስነት የመቀየሩ ስራ የኛ ነው የሚሆነው። እንግዲህ ቆይታ አድርጉ። ደግሞ የቆረጥነው እጣ አለ በ10 ብር እሱ 5 ሊትር ዘይትና አንድ ዶሮ ከደረሰን ምንድነው ምን አለ እጣ ፋንታው ምን ይሁን?
ያው ቅድም እንዳልከው ለዓመት በዓልን እንዲያሳልፉ ለአንዳንድ ወገኖች አሳልፈን የምንሰጥ ነው የሚሆነው።
ከደረሰን ለአንድ እናት ወይ አባት በስጦታ መልክ እናበረክተዋለን። እኛ ግን አሁንም የሚቀጥል ሌላ ብዙ ስራ ስላለን ወደዛ እናመራለን። በያላችሁበት ከማርሲል ቴሌቪዥን ልዩ የበዓል ዝግጅት ጋር አብራችሁ ቆይታ አድርጉ። እንወዳችኋለን። መልካም በዓል።
ቀጥ ብሎ አይመጣም።
ሳይመጡ አራጅ ጠርተን ይባርክልና የተወሰነ ያግዘናል። አይሻልም?
ወይኔ ኢየሱስ።
እጹብ ናንተ አንተ ትለወጥ ግሩም ናንተ ስራ
ሊያ ቆዳውን ቆርጠሽ እንዳትጥይው።
እዚህ ጋር እጅሽን አደራ። ላቱ ለኛ ስለሚፈጥ አዎ። እነ ናቲ በር ነገር ሰማሁ መሰለኝ። ወይኔ ተዋረድን ዛሬ። ወይኔ አባቴ ከይቅርታ ጋር ቢላዋን ስጠኝና አንዴ እዛ ጋር ተደበቅ ተደበቅ። በቃ ሊያ ሊያ ያዡ ቆዳውን ያዡ። ገዛችሁ ገዛችሁ። እስቲ እንዴት ነው ግን ናትሻ? ተጠራጥረህናል ናትሻ።
ናቲ ዞር ዞር ትልናለህ።
አሁን ናትሻ ዞር በል።
አለበለዚያ አንችልም መስራት። ኧረ 5 ደቂቃ ስጠን።
ይሄ ሚስጥር ግን አገኛለሁ ብላ
ግን ሲሄድ በዚህ አካባቢ የሆነ ሌላ ነገር ከሰማሁ
ካየው
ቢላዋም challenge ነው።
ግን አላቃጠለም እስካሁን አላቃጠለም።
በሚገርም ሁኔታ አላቃጠለኝም።
ይሁን ይሁን ብለህ የፈጠርከው ሁሉ ጻድቅነትህ
አሁን በቃ አሪፍ ነው።
እሺ ሳምበተ
I think አሁን ስጋውን እየነካካ እንትን ከምንል ያው ሁሉም ነገር የተሟላ ነው።
እሺ በቃ ይሄ ወደ መክተፍ እንሂድ። ጉበት
ጻድቅነትህን ይመሰክራሉ። እግዚአብሔር አለ ወቁት ይላሉ፣ አክብሩት ይላሉ።
ተመልካቾች እንግዲህ አሁን በጣም ወደ መጨረሻው አካባቢ ደርሰናል። Already የበጉ ዕጣ ፋንታ ወደ መበላት ደርሷል። እህቶች እንግዲህ በዚህ ስራ ላይ አልተሳተፉም። ስጋውን አቅርበውልን
እጹብ ናንተ አንተ ትለወጥ ግሩም ናንተ ስራ ማያልቅ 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 እግዚአብሔር አለ በማደሪያው እግዚአብሔር አለ በዙፋኑ እግዚአብሔር አለ በማደሪያው እግዚአብሔር አለ በዙፋኑ።
ከፍ ከፍ ያለውን በኃይሉ አዋርዶ የኃያላንን ቀስታቸውን ሰብሮ በክብር ይኖራል፣ ዘላለም ይገዛል፣ ዙፋኑ ይጸናል። እግዚአብሔር
አለ በማደሪያው አለ በዙፋኑ አለ በማደሪያው አለ በዙፋኑ።
እግዚአብሔር እግዚአብሔር እግዚአብሔር
አይ አይ አይደለ እንግዲህ ስራችንን
ኧረ ቆይ ቆይ ቆይ፣ ምንድን ነው እንዴ? ማን በሰራው ማን ይቀምሳል እንዴ? ማን በሰራው ማን ነው የሚቀምሰው?
አይ ተው፣ ለእነሱ የተዘጋጀ ነው። ሙያችንን በደንብ እዩት።
ወዚያ አንሰዋል።
ጨው ያንሰዋል። እስቲ ጨው ያንሰዋል። እስቲ እኛም እንቅመሰዋ መጀመሪያ።
ያው የማይሰራ ሀሳብ እ
ለቅቤ ገና ይደረጋል። በጣም ግሩም ጥብስ ነው። እንግዲህ ወይ
እንዴ ቀደም እኮ ስንነግራቸው
በጣም ደነገጣችኋል።
አታውቁንም እኮ እኛ።
እሺ ችግር
ምን ልታደርጊ?
ስጣት ትቅመስ እንዴ በእንትን በእጅሽ አድርግ።
የለም እንሰማለን እኛ።
ቻሌንጁ እንዴት ነበር ናትዬ?
በጣም በሁለት ጥብስ ነው የሰራ ነው።
ሁለት ጥብስ
አዎ፣ አንደኛው ጥብስ ይኸው፣ ሁለተኛው እኛ ራሳችን ተጠብሰናል።
ፀሐዩ ነው።
አዎ።
ለነገሩ ወዝ በወዝ ሆናችኋል።
አዎ።
አይ ሙሌ ቅድም እኮ የወዝ ጥብስ ምናምን ሲል ነበር።
ሊያ
ለካ የእናንተን ወዝ ነው።
የወዝ ይሄም ይሄኛም ወዝ እንግዲህ ስጋውም የጥብሱም ወዝ።
ግን በዓልን እንዲህ ባለ ሁኔታ ማክበር በጣም
አዎ ይሄ ያው
ውሃ አይደለም ዘይት ነው።
ይሄ ዘይትም አይደለም፣ በጣም ውሃ የሌለው።
አይ ግን
በነገራችን ላይ ይሄ ጥብስ ምን ይባላል? በወዙ የሚባል ጥብስ ነው።
አንድ ነገር ግን ባልመልከት የሌለባችሁ ነገር ምን እንደሆነ ታውቃላችሁ?
ምንም ውሃ ያልገባል። እሺ
ስጋው የበጉ አይነት ነው።
አዎ ዋናው
ከገዢው ነው።
አንድ ጥያቄ አይደለም፣ አንድ ሀሳብ ለምን የማታወራው?
እኮ ስጋው
የበላሽ ነው።
ባይዘው ጣፍጧታል። ሊያ በጣም ጣፍጧታል እና በጣም ተገርማለች።
ጣፍጧታል።
እና
የሚለው እውነት የሚል
አይ ግን እሺ በጉ እንዴት ነው?
በጉ በጣም ቆንጆ ነው። ግን ምን አለ መሰለሽ ኪዲዬ፣ ምንም እንኳን ስጋው አምሮ ቢመጣም
ከሰሪው ነው።
በነገራችን ላይ በጣም ስለራበኝ
ባለሙያ አጠፍቶ ካልሰራው። እሺ እዚሁ ልትጨርሽ ነው።
እኔ አላወራም፣ እየበላሁ ነው።
አይውላችሁ እንግዲህ ተመልካቾች በሙያችን ምን ያህል እንደተደሰቱ።
አይ በስሏል። ቅቤ ግን ይቀረዋል ብለሃል ሙሌ።
ቅቤ አድርግበት እንጂ
ቅቤ ያው ሊወጣ ሲል ልናደርግ ነው።
አይ ጨረስ ነው።
ምናልባት
I think እዚሁ ተመልካቾቻችን እያከበርን የምንገኘው አዲስ ዓመትን ነው።
አ
ወንዶቹ የሴቶችን challenge፣ እኛ ደግሞ የእነሱን challenge በተራ ሄዶ ዋጋ አስማምቶ ሁሉን ነገር ጨርሶ
ጭሱ ነው እንደሚወደኝ።
እኛ ይኸውልሽ ጭሱንም challenge አድርገን ይሰራል።
መምጣትን ነበረ ወደ እናንተ ስናደርስ የነበረው። ቻሌንጁ ጥሩ እንደሆነ ያው በግ ብቻ መግዛት በዓልን ያስከብራል ማለት እንዳልሆነ ለወንዶቹ፣ እኛም ደግሞ እቺን መስራቱ በግ እዛ ጋር ተደራድሮ መስራቱ ቀላል ነው የሚለውን አመለካከትን ትንሽ በትንሹ ይቀርፋል ብዬ አስባለሁ።
ግን የትኛው ስራ እንደሚከብድ እና እንደሚቀል ተገነዘብሽ?
ይህንን ለተመልካቾቻችን የምንሰጥ ይሻላል። ዳኝነቱን ማን ነው የተሻለ የሰራው ማን ነው የሚለውን ለተመልካቾቻችን
አ
Wow ግን እውነት ፉክክሩም ውድድሩም እንዳለ ሆኖ
እድሉን እንሰጣቸዋለን።
አ
አንደኛ ጥብስ ነው በጣም።
ዋናው እሱ ነው የሚያሰለ ይገባናል።
እንኳን አደረሳችሁ ተመልካቾቻችን፣ መልካም በዓል ይሁንላችሁ።
እናመሰግናለን።
ከማርሴል ቴሌቪዥን ቀሪ
ተመልሰናል። የገበያውን ፕሮግራማችንንም ትንሽ እናወራለን።
አዎ እናውራ።
ገበያ የነበረን ቆይታ እንደገና ደግሞ እኔና ሙሌ ጥብስ ስናበላቸው የነበረውን ቆይታ ስናሳያቸው ነበረ።
አልካድንም፣ በልተናል።
እሺ
የሚጣፍጥ ጥብስ ነው እውነቱን ለመናገር
በነገራችን ላይ
ትንሽ
ትንሽ
ገበያ የሄድን ሰዓት 500 ብር ነው የሰጣችሁ። 500 ብር በግ ለመጥበስ የሚያስፈልጉ ነገሮችን ገዝታችሁ ነው።
ጉዳችሁን እንብለን
ዋጋ አላጣራን።
ከባድ ነው
ሽንኩርት ስንት ብር ይሁን ነጭ ሽንኩርት ስንት ብር ይሁን አናውቅም።
በጣም።
ያውም የሴቶችን ስራ
ግን በእምነት ነው የሄዳችሁት።
ተባረኩ።
ግን ያው 500 ብር ሰጣችሁን። አሁን እናገር
አዎ በአሁን እውነቱ ይውጣ።
በስንት ብር ገዛችሁ?
አሁን እናገር 517 ብር ነው ያወጣነው።
እዚህ ላይ ናቲ ያው እንደ ሲሰጡን አይተህ እንደሆነ ሽንኩርት በ1 ኪሎ 18 ብር ሂሳብ ነው የሰጡን።
ይሰጡ
እነሱ የሰጡን እኛ 30
30 ብር ነው የገዛነው 1 ኪሎ።
1 ኪሎ ከባድ።
Already በእጥፍ ማለት ነው። ቅቤ 150 ብር ብሎ ነበር የሰጡን። ቅቤ ወደ 380 ብር አካባቢ ነው የሆነው እና
ታዲያ 17 ብር ብቻ አይደለም አይጨምረው እናንተ
አይደለም
እንዴት አበቃችሁ?
ለምን
17 ብር ብቻ
እሱ ትንሽ ግማሹን ነው ግማሹን።
ግማሹን።
Okay
ግማሹን።
500 ብር ሊያልፍብን እንደሆነ ስናቅ የዜት ነው መጨረሻ የቀረን። ቅቤውን ሁሉም ገዝተን ዘይት ለመግዛት 53 ነው እዛው ፕሮግራሙ ላይ ያለ 53 ብር ነው 63 ብር ቀረ።
ዘይት ቀራችሁ።
ዘይት ደግሞ በ63 ብር እንደሚገኝ ገበያውን ዞረን ስንጠይቅ ነበር።
Yeah
ተሰፍሮ የሚሸጥ የለም ተሰፍሮ የሚሸጥ እንኳን የለም ስንል ነበረና በስተመጨረሻ አንድ ዘይት የሚያዞር ሰው በእጣ ዘይት የሚያዞር
የ63 ብር ዘይት እያላችሁ
exactly
ሰው አገኘን እና ፕሮግራሙም ላይ አይተውታል። እሱ በጣም እንትን
ጥሩ
ደረሳችሁ።
ልንጠይቀው ነው በነገራችን ደረሰን።
ልንጠይቀው ነበር ደረሰን።
እውነት ነው። በጣም ማታ ላይ ነው I think የሚያወጡት።
በጣም የሚገርማችሁ ዘይቱ 5 ሊትር ነው። ትኬቱን 10 ብር ነው የገዛ ነው። የ5 ሊትር ዘይትና እንደገና ደግሞ አንድ ትልቅ ዶሮ ነው። በጣም የሚገርም ትልቅ ዶሮ ነው።
ዶሮም ነበረበት በነገራችን
አይቶታል ተመልካቾቻችንም።
10 ብር ነው የገዛችሁት?
በ10 ብር ከደረሰን at least እንደው እንትን እናደርጋለን ወይ ከደረሰን ደግሞ
የት ሙሌ አንተ ትወስደው እኔ ትወስደው ከደረሰን ስንጨቃጨቅ
ብለን ስንከራከር
የልባችሁን አይቶ ግን እዚህ ጋር እኔ በ10 ብር ዕጣ ከሆነ የቆረጣችሁት የጨመራችሁት 7 ብር ነው።
ብቻ ነው። እሱ አሁን እንከፍላለን 7
No, ከ63 ላይ
ያላግባብ ያባከናችሁት 7 ብር ቆጥረን እዚህ ጋር እናስቀምጣለን። እኛ በግ የገዛን ሰዎች ነው ማለት ስለ ሽንኩርት ምናምን እያወራን
አይ 2000 ብር ይዞ ሄዶ 2800 ብር በግ የገዛ ሰው እንዴት በ7 ብር
የኔ 16 ብር አይደለም።
በ7 ቀን
አይደለም ያልገባ ነገር እኮ አለ።
የበጉ ታሪክ ከባድ ነው።
ጉዴውን ነው።
የበጉ ከባድ
ገበያ ገባን፣ ግርግር አለ። ያው የበግ ነገር ታውቃላችሁ።
በጣም።
በጣም challenge የሆነብን ጩኸቱ ግርግሩ ነው።
ግን ገበያ በግ ልትገዙ እናንተ ሴቶች ትሄዱ መጀመሪያ የነበረው ሁኔታ
እሱን እኮ ነው የምትነግረው።
ገና ስንወርድ ተከበናል፣ በደላላ ተከበናል። ኧረ እባካችሁ በጌታ የሚሰማን የለም።
ተው።
ይሁን ብቻ ገባን። ያው ታሪኩ እንዳላስ ገብተን ተመልካቾቻችን ቪዲዮ ላይ ስላዩ ማለት ነው። ገብተን እናንተ በቃ እዚህ ጋር ፈልጉ፣ ሰዓት እንጠቀም፣ እኔ እዛ ጋር ልሂድ ብዬ ሄድኩ። ተለይቻቸው እነሱ የሚደራደሩ እኔም እዛ ሄጄ ተደራደር። ከዛ ሰውዬው ዋጋውን ነገረኝ ምናምን፣ ኧረ ቀንስልኝ በጆሮዬ መጥቶ ቀስ ብሎ ማለት ነው በቃ 2000 ብር አድርጌልሻለሁ አለኝ። የተሰጠን ብር ላይ
2800
ቆይ ስማ።
ቆይ እስኪ ታሪኩን እናስጨርሰ።
ብር ሲለኝ ማለት ነው። አብሮን የሄደው ካሜራማን ሙሌ ነበረ። ሙሌ ጋር ሄጄ ካሜራው ምናምን እንትን አላልኩም። ሙሌ ጋር ሄጄ ሙሌ 2000 ብር ሚስጥር ነው ብሎኛል።
እኛ እዛ ጋር እየተነጋገርን ነው። በ1800 ብር ሌላ በግ እየተነጋገርን ነው።
1800
እየተነጋገርን ነው። ስማ ብቻ ያደረገችንን ስማ።
ከዛ ምን ትጠብቂያለሽ እንጂ ጥሪያቸው ይለኛል። እየሮጥኩ ሰንደርድሬ ሙሌ በቃ 2000 ብር ምን የመሰለ ትልቅ ነው ምናምን ብዬ ይዣቸው ሄድኩኝ። አባቴ በቃ እንሂድ አይደል ከፍለን እነሱን አየ፣ ካሜራውን ድባቡን አየና 3000
ውሰዱት አለ።
ከዛ ገመዱን ሰጠኝ እንጂ ለእኔ ውሰዱ
ብንለው
እኮ አስሮ ነው የጠበቀኝ።
ቅድስት ብዬ
ያዩኛል። እኔ ሙሌና አለው ነበርክ ምስክር ነህ።
ይከብዳል።
ድባቡን አይቶ ዋጋውን ጨመረብን። ፍፄ እንደውም ተናዳ 2005 በቃ እሺ እንሂድ አታስለፋም ምናምን የሆነ የሚገርም ቀልድም ቀልደውብናል።
እኔን አንሳኝ በጉን ፎቶ ለምን ታነሳለህ?
ካሜራማኑ ነው።
መጥቶ ደግሞ እኔን አንሳኝ በጉን ፎቶ ቅረጸኝ እኔ በጉን እኔ ነው።
ለምን?
2500 ብር ስንገምት በጉ ለመወለድ ተስማምቶ የተወለደው ራሱ
ለመወለድ
Process ኡ ራሱ
ደስ ይላል።
ተስማምቶ የተወለደው በ2000 ብር በጣም ማለት ያው ሴቶች ብዙ ጊዜ አልተለመደም መሰለኝ ቀልደውብናል።
2000
ግን በ2800 ብር የገዛ ነው በግ እንዴት ነው?
በስመ አብ።
ኧረ ያልነገርኳችሁስ መጨረሻ ላይ እኔ ነበርኩ በጉን እየጎተትኩ የሄድኩትና አንዱ ደላላ ገና ስንገባ እየጀመረ ምን እንደሆነ አላውቅም፣ ሲከተለን ሲከተለን ደግሞ finally ብሩን ከፍለን ከዛ የሚከፈል ታክስ አለ፣ እሱን ከፍለን ስንወጣ አሁንም ከጀርባዬ ነው።
ሊያን ነው የሚቀጠለው።
በጣም ተናድጄ አንተ ለምንድን ነው የምትከተለኝ? ተወኝ እንጂ አልኩት። ተወኝ እንጂ ለምንድን ነው የምትከተለኝ? በጉን ነው የፈለገው፣ በጌን ነው የፈለገው ስለው በጌን እንዳለካ እኔ ወድ በጌን እንዳለካ ስለው መጨረሻ ላይ ማርሲል ቲቪ የሚለው ላይ የእግዚአብሔር ሰው እንደዚህ ያደርጋል፣ የእግዚአብሔር ሰው እንደዚህ ያደርጋል ሲል ምንም
ጸጥ ብለን በጋችን ይዘን ወደ ቤት።
ደላላ ትከተላል።
Challenge ኡን ከቪዲዮ ተመልካቾቻችን አይተዋል። በጉን ይዘን ወጥተን ጨርሰናል ብለን የመውጫውን ከፍለን ምናምን አንዱ መጥቶ የገመድ ይለናል። ሌላ ነው እንግዲህ።
ሁሉም ገመድ የያዘ ገመድ የያዘ
አይ ገመድ ይጠይቃል normally።
እውነት ለመናገር በቃ የገመድ ስንከፍል አንዱ ሲያፈጥብን ስንሰጥ ምናምን እንደምንም ደግሞ ትልቁ challenge የነበረው በግ ተሸክሞ መኪና
መኪና ውስጥ ማስገባት ልግም በጉ ልግም አልገባ 2800።
የገዙት
800።
በጉ ስንት ብር ነው?
2800።
2800 ብር ገዛችሁ።
እሺ።
ለሚያያችሁ ሁሉ ለሚያፈጥባችሁ ስትሰጡ
ስትሰጡ ስለዚህ
ልንገርህ፣ ፍፄ ጋር 300 ብር አለ፣ እኔ ጋር 200 ብር ነበረ ከሙሌ የወሰድኩ 300 ብር፣ 500 እኔ ጋር እና 2000 ብር ኬት 2800 ብር ኬት ይመጣል?
ሞልተን እኮ ነው የከፈልነው።
ስለዚህ ቻሌንጁ በጣም ከብዷል እነሱ ጋር ማለት ይቻላል።
በጣም።
ሲጀመር በአዲስ ዓመት የ2000 ብር በግ ብላችሁ ትልቅ እንትን ነው።
መላካችሁ ራሱ።
አይደለም። እናንተም እኮ በአዲስ ዓመት ዓመት በዓል ነው 500 ብር ሰጣችሁ።
እኔማ ስጋ እንምጣ ነበር።
በጣም ከባድ ነው። ይሄ ተመልካቾች የሚመልሱት መልስ ነው።
ነገሩ እኮ በጉ እኮ የገዛችሁበት ዋጋ እኮ አይደለም 2800 ብር እኮ አይደለም። በጉ 2000 ብር ነው።
በጉ አይ
በጉ 2000 ብር እናንተ ስለገዛችሁ
ግን በጉ ቆንጆ በግ ነበር። እውነት ቅድም በላን አይደለ? ካሜራ በደንብ እያሳየ ነበር። ቆንጆ በግ ነው፣ ጮማ አለው ምናምን ቆንጆ ነው።
ኧረ የተሻለ
እኛ በመሰረቱ አከታተፉ
አይ ቆንጆ መሆኑ ብቻ ሳይሆን ከከተፋ ጀምሮ አጠባበሱ።
ያው ለማንኛውም በጉን የገዛ ነው እኛ ነን፣ ያረድነው እኛ ነን፣ የበለትነው እኛ ነን።
አይ እሺ።
አንድ ሚስጥር እናውጣ። ወዳችኋለሁ። ስላቃተን ወንድ ነው የበለጠ።
እሱ ያው እኛም ገምተናል፣ actually ገምተናል።
ያው በቃ እውነት እውነቷን ተነጋግረን አዲስ ዓመትን
ስንት ነገር ሆድሽ ሻሽ ነው ግን አንቺ አይቋጠርም።
የታወቀ እኮ ነው። እሱን እንደማይወጡትም ገምተናል እኛ።
ያው አግዞናል ነው እንጂ ያው ከቪዲዮ ላይ ተመልክታችሁታል አይደል? ብዙ አግዘናል።
ቆንጆ ጊዜ አሳልፈናል። ለማንኛውም የ challenge ኣችንን በስነ ስርዓት ተወጥተናል ብለን እናስባለን። ሴቱም የወንዱ እንደዚህ የተጋገዝን በዓሉን እንድናሳልፍ ይሄን trend ማዳበር አለብን ብለን መልእክታችንን በዚህ አጋጣሚ እናስተላልፋለን። ተመልካቾቻችን ቆይታችሁን ከኛ ጋር እያደረጋችሁ ስላላችሁ እጅግ አድርገን እናመሰግናለን። ምን ቀረን?
ጨረስን። ጨርሰናል። እውነት የሚጣፍጥ ጥብስ ወንዶቹ ሰርተው አብልተውናል። መልእክታችን እንዳይዘነጋ ባሎች ወይም ቤት ውስጥ የቤት መሪዎች ገንዘብ ስለሰጣችሁ ብቻ በዓል ማለት ቀላል ነው ማለት አይደለም። ተሰርቶ እንዴት ተሰርቶ ወንዶቹ አይተዋል።
አየንማ
ሴቶቹም እንደዛው አይደል? በግ መግዛቱን እንደ ቀላል በጉን ገዝታ መጣህ እንጂ ምናምን እንደ ቀላል እንዳልሆነ
ምን አይነት በግ
መረዳዳቱ በቃ መረዳዳቱ በራሱ
ተጋግዘን በዓልን አዲስ ዓመትን በፍቅር፣ በሰላም፣ በይቅርታ፣ በምስጋናና በስጦታ እንድናከብር መልእክታችንን እናስተላልፋለን።
መልካም
አዲስ ዓመት ይሁንላችሁ።